ግን አስባችሁ ታውቃላችሁ? እግዚአብሔር ስር ቁጭ ብለን በእርሱ ብርታት ያለፍናቸው ዓመታት በደስታ፣ በሐዘን፣ ራስን በማጣት፣ በፍርሃት፣ በልብ መሰበር፣ በመከዳት፣ በማግኘት፣ በማጣት፣ በመሸነፍ፣ በማሸነፍ ማለት ያስባችሁታል? በዚህ ሁሉ ውስጥ አብሮን እንደነበረ ምሕረቱ ተቆጥሮ የማያልቅ አምላክ ይመስገን።
እኔን ደካማውን ቀኝ
ሰላም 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 ቤተሰቦቼ፣ ውድና የተከበራችሁ ቤተሰቦቼ እንደምናላችሁልኝ፣ እንደምንከረማችሁልኝ፣ ፈጣሪ ይመስገን እኔ በጣም ደህና ነኝ። በመጥፋቴ በጣም በጣም ይቅርታ ጠይቃለሁ። ውድ ተመልካቾቼ ጠፍተሻል፣ ምን ሆነሽ ነው ብላችሁ በተደጋጋሚ text ጽፋችሁልኝ ለምትጠይቁኝ ውድ የቻናል ጓደኞቼ፣ ዩቱብ ጓደኞቼ እጅግ አድርጌ አመሰግናችኋለሁ። አልጠፋውም፣ አለውኝ፣ ግን ደግሞ ያው ጠፍቻለሁ፣ አልጠፋውም ማለት አልችልም። ሰሞኑን አንዳንድ ነገሮች እንግዲህ አንዳንድ ጊዜ ነገሮቹ ሁሌም አልጋ ባልጋ አይደሉም እና አይመቻቹም። ሳይመቻችልኝ ቀርቼ ቆይቻለሁ ማለት ነው። ባይመቻችም ግን እኔ ያዝኩትኝ አላማ ወደ ኋላ የሚያስቀረኝ ወይ ደግሞ የሚያስተወኝ አይደለም። ቢሆንም ግን የሚያዘገይ ነገሮቹ ሊያዘገዩ ይችላሉ። እኔም አዘግይቶኝ ዘግይቼ መጥቻለሁ ማለት ነው። ወደ ተመልካቾቼ እጅግ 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 አርጌ ይቅርታ ጠይቃለሁ ቤተሰቦቼ። በእውነት የኔ የሚጠብቁኝ ቤተሰቦች እንዳሉኝ ራሱ አላውቅም ነበር። እኔ በነገራችን ላይ የዩቱብ ሳዘጋጅ አላሜ አንድና አንድ ነው። እሱም ያወቅኩትን ለማሳወቅ ነው። እኔ የተጎዳሁባቸውን ነገሮች ሰዎች እንዳይጎዱበት፣ እኔ የተጠቀምኩባቸው ነገሮች ደግሞ ሰዎች እንዲጠቀሙበት፣ በህይወቴ ያየሁትን፣ የተማርኩትን፣ የደረሰብኝን እንዲሁ ደግሞ በአካባቢ ያሉ ሰዎች ላይ ያየሁትኝን ነገር ወደ እናንተ ለማድረስ ነው። ሌላ የግል ጥቅም እኔ የምጠቀምበት ነገር የለኝም። ይሄም ደግሞ በጣም እጅግ እጅግ የሚጠቅመኝ ነገር ነው። ምክንያቱም እኔ መልካምነቴን ነው share ማድረግ የምፈልገው። እሱ ሰዎች ጋር ሲደርስልኝ በጣም እደሰታለሁ። ሰዎች ሲጠቀሙበት በጣም እደሰታለሁ። ይህም ሀሳብ ያመጡት ጓደኞቼ ናቸው። ብዙ ጊዜ በውስጥ መስመር ስናወራ እንዲሁ ለሚመጣባቸው እንዲሁ ሰው ሆኖ እንግዲህ ፈተና የማይመጣ የለም። አንዳንድ ፈተናዎች ሲመጡ እንደዚህ ስንወያየው አው ቀስ ብዬ እንደዚህ በማረጋጋት የሚሆነው ነገር እነሱም ይህን ነገር ወደ ቻናል ብትወስጂ እኮ ብዙ ሰዎች ልትጠቅሚ ትችያለሽ፣ ብዙ ሰዎችን ህይወት ልትታደጊ ትችያለሽ። አንቺ በግልጽነት የራስሽን ህይወት ሳይቀር ለሰው ልጅ ማስተማሪያ ታደርጊያለሽ እና ለምን አታረጊም ብሎ በእነሱ አነሳሽነት የጀመርኩት ቻናል ነው ማለት ነው። ውድ ተመልካቾቼ መልካም ማድረግ መልካም ነው። በጎነት ለራስ ነው ማለት ነው። ያወቁትን ማሳወቅ ፍጹም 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 በጎነት ነው ማለት ነው። እንግዲህ ሰው በሰፈረው ልክ ይሰፈርለታል። እኔም ያንን አስቤ ነው የራሴን ህይወት ለሰው share ማድረግ የምፈልገው ማለት ነው። ሰው ልጅ በህይወቱ ሲኖር ብዙ ብዙ ውጣ ውረዶች ይኖሩታል። ብዙ ውጣ ውረዶች ይኖራሉ። ብዙ መውደቅና መነሳት አለ፣ መድከም አለ፣ መዛበል አለ፣ ብዙ ነገሮች አሉ። ሰዎች በህይወታቸው ተስፋ ሲቆርጡ የማይሆን ነገሮች ውስጥ ይገባሉ። ያ ነገር ግን በወቅቱ የሚያተርፋቸው ወይ ደግሞ የሚያድናቸው ሊመስላቸው ይችላል። አሊያም ደግሞ ራሳቸውን እዛ ውስጥ መደበቅ የሚፈልጉ ሰዎች አሉ። ያ ነገር ግን ዘላቂ መፍትሄ ሊሆን አይችልም። ለሰው ልጅ ሰው ልጅ ክቡር ፍጡር ነው ማለት ነው። ቢሆንም ግን አንዳንዴ የሚደርስብን መከራዎች፣ የሚመጡብን ፈተናዎች፣ በህይወታችን የሚገጥሙን ፈተናዎች አንድ ሰው ልጅን ከውሻ የሚያሳንስ ፈተናዎች ይመጡብናል። ከሰዎች የሚወረወሩ አሉ። እንዲሁ ከስራ ባልደረባ፣ ከቤተሰብ፣ ከወዳጅ ዘመድ የሚመጡ ነገሮች አሉ። ያ ነገር እኔ ሰው ሁኜ ተፈጥሬ ለምንድን ነው እንደዚህ የሆንኩት የሚያስብሉ ነገሮች አሉ። ያንን ነገር ደግሞ ማለፍ ያለብን በብልሃትና በስልት ካልሆነ በስተቀር የማይሆን ነገር ላይ ሰውን ይጥላል። ሰውን ሌላው ቀርቶ አይምሮውን ራሱ እስኪያጣ ድረስ ማድረስ ይችላል ማለት ነው። ነገሮቹ በጣም ብቸኝነት ያስቀራሉ። ሰው ብቻውን እስኪቀር ድረስ፣ ሰውን እስኪጠላ ድረስ ራሱን እስኪጥል ድረስ ነገሮች ያቆስላሉ ማለት ነው። በነገራችን ላይ ከነገር ዱላ እጥፍ ድርብ ይበልጣል ማለት ነው። ሰው በዱላ ቢመታ፣ ቢቆስል፣ ቢፈነከት፣ ቢቆረጥ፣ ቢቆስል ከተወሰነ ጊዜ በኋላ መዳኑ አይቀርም። ከአመታትም ቢሆን መዳኑ አይቀርም። ነገር ግን ያው ጠባሳ ቢኖርም ያ ጠባሳ ማስታወሻ ይሆነዋል እንጂ ሁሌ የሚጠዘጥዝ የሚነዘንዝ አይደለም። ከሰው የሚመጣ ያልሆነ መልእክት፣ ያልሆነ ስድብ፣ ያልሆነ ማቋሸሽ ደግሞ የእድሜ ልክ ቁስል ነው። ሰው ተኝቶም አያርፍም። ከዚህ ተኝቶም አያርፍም። ምንም ቢሆንለት ይሄን የንግግር ቁስል መዳን አይችልም። ያ መዳን የምችለው ሰው በሰው ምክር ሰዎቹን ሀሳብ share ተደራርጎ በቃ ይሄ እኮ እንዲህ ነው፣ ይሄ እኮ እንደዚህ ቢሆን ብለው ከአንድ ብርቱ ሁለት መድኃኒቱ እንደሚባለው ቤተሰቦቼ ያንን ሀሳብን share በመደራረግ ያን ቀላል እንደሆነ ማስረዳት፣ አቅልሎ ማየት፣ ያ ሰውዬው ማለት ደግሞ ይሄ ነገር እየገጠመው ሰው በወቅቱ በጣም ከባድ ሆኖ ነው የሚታየው። በጣም ከባድ ነው ነገሩ። ቀላል እንኳን ቢሆን ነገሩ ሲመጣብን ለመጣበት ሰው በጣም ከባድና አስጨናቂ ነገር ሆኖ ነው የሚታየው። ምንድን ነው የሚባለው? ከበሮ በሰው እጅ ሲያዩት ሲያምር ሲይዙት ያደናግር እንደሚባለው ማንኛውም ሰው ከውጭ ሆኖ ሀሳቡን ሲወረውር ቀላል ነው፣ ግን ለሚቀበል ሰው በጣም ከባድ ነው፣ ከባድ ነው። እንቅልፍ የሚያሰጣ፣ እረፍት የሚያሰጣ፣ ሕሊናን የሚበላ ትል ነው እና ስለዚህ ይሄ ደግሞ መፈታት የምችለው አንዱ ሰው አይዞ በመባል፣ አንዱ በማለት፣ በማበረታታት፣ የራሱን ሕይወት share በማድረግ፣ አንድ ሰው የመጎዳቱ ተጎድቶ ይህንን እንደዚህ አይነት ነገር ገጥሞ ተጎድቶ ያለፈበትን መንገድ በማስተማር ሰዎቹን በቀላሉ ከዚህ ቁስል ማዳን ይቻላል ማለት ነው። ውድ ተመልካቾቼ፣ በዚህ ዘመን በእኛ ባለንበት ዘመን ደግሞ ሰዎቹ ሁሉ በጠቅላላ ሰው በጠቅላላ ቁስለኛ ነው፣ ቁስለኛ ነው። ማንም ቢሆን ንጹህ ሰው የለም ማለት ነው። ከቁስል ንጹህ የሆነው የለም ማለት ነው። በአንድም በሌላም ሰው ቁስለኛ ነው ማለት ነው። ስለዚህ ይሄ ደግሞ ይህንን ደግሞ መዳን፣ ይህን ቁስል ደግሞ መዳን የሚቻለው በመረዳዳት በመደጋገፍ ነው ማለት ነው። ስለዚህ ተደጋግፈን ተረዳድተን ህይወታችን share ተደራርገን የአንዱን ህይወት ከባድ የሆነበትን ነገር ቀላል አድርገነው አቅልለነው ማለፍ እንችላለን ማለት ነው። ውድ ተመልካቾቼ፣ በዋነኝነት ይህንን ነው እኔ ማስተላለፍ የምፈልገው ማለት ነው። ከሰሞኑ አንድ ጓደኛዬ ደወል አድርጋልኝ ማለት ነው። ተወያይተን ነበረ። የራሷን ችግር አጋርታኝ መንስኤዋንም ተረድቼ ነገሮቹን ደግሞ በመወያየት በቀላሉ ፈተነዋል ማለት ነው። አንዳንድ ጊዜ ስንሳሳትም ከስህተታችን እስካልወጣን ድረስ ስህተት ሆኖ አይታየንም ማለት ነው። ምናልባት ትላንትና ብንሳሳት ዛሬ ላይ ነው ስህተቱ ስህተት ሆኖ የሚታየን እንጂ በትላንትናው ዕለት ስህተት ሆኖ ሊታየን አይችልም። ስለዚህ በዛን ጊዜ ደግሞ በዛን ወቅት ደግሞ በትላንትና ላይ ሆነን ደግሞ ስህተታችን ባለማመናችን ብዙ ነገሮችን እናጣለን። ብዙ ነገር ያሰጣናል፣ ብዙ ነገር ያከስረናል። በአንድ ዕለት ያጠፋነውን በብዙ ዕለታት ልንመልሰው አንችልም። ስለዚህ ከሰው ጋራ መወያየት ደግሞ ጠቃሚ ነው፣ ጠቃሚ ነው። ሰዎች ምንም ቀና መልስ ሊሰጡን፣ ብዙ ሰዎች ቀና የሆነ አመለካከት ላይመልሱልን ይችላል። ነገር ግን የሚመልሱልን ቀና አመለካከት ባይሆን እንኳን ሊያስተምረን ይችላል እና ምንጊዜም ከሰው ጋራ መወያየትን አትጥሉ፣ አትጥሉና ከሰው ጋራ ተወያዩ። የቸገራችሁትን፣ የደረሰባችሁን፣ በወቅቱ ያስጨነቃችሁ፣ መፍታት ያቃታችሁን ነገር ለሰዎች share አድርጋችሁ ከሰው ጋራ ተወያዩ ማለት ነው። እናንተም ከነሱ ከሰዎቹ የሚመጣላችሁን መልስ ለማገናዘብ ሞክሩ። ይህን መልስ ምንም ቢሆን እቀበላለሁ ብላችሁ በመጀመሪያ ተዘጋጅታችሁ ነው ሰው ጋር መደወል ያለባችሁ ማለት ነው። እንዲሁ እህቴ ተወያይተን መልካም ሆኖላት እሷም በጣም ደስ ብሏታል እና እኔም ከዛ ተነሳሽነት ለምንድን ነው ለቤተሰቦቼ share ማላደርገው፣ ምናልባት ብዙዎች በዚህ ሊጠቀሙ ይችላል በማለት ወደ እናንተ መጥቻለሁ ማለት ነው። በዛሬ ግን እንዲሁ በቃ ለይቅርታ ነው የመጣሁትኝ። በሚቀጥለው ቪዲዮ የስኬት አንዱ አካል ነው ማለት ነው እኔ ይዤላችሁ የሚመጣው። በሚቀጥለው ቪዲዮ እንወያያለን ማለት ነው። ለዛሬ ተመልካቾቼ ይቅርታ ብያለሁ። በዳግም እስከምንገናኝ ድረስ፣ በስኬቱ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ ቤተሰቦቼ። ሰናይ ቀን ይሁንላችሁ።